ሰላም ጤና ይስጥልን ክቡራትና ክቡራን የአርመኒ ሚዲያ ቤተሰቦች፣ የዕለተ ቅዳሜ ዜናዎችን ይዤላችሁ ቀርቤያለሁ። ቱማይ መኮንን ዜናውን በመምራት አብሬያችሁ ቆያለሁ። በቅድሚያም አርዕስተ ዜና። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን መንግስትን ከሰሰች። በሻሸመኔ ሁለት ወጣት ኦርቶዶክሳውያን ከመንግስት አካላት በተተኮሰ ጥይት መመታታቸው ተሰምተዋል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የምዕራብ አርሲ ሀገረ ስብከት ሊቀ ጳጳስ አቡነ ያሬድ ትናንት ምሽት በመንግስት የጸጥታ ኃይሎች አማካኝነት ከአሰላ ከተማ እንዲወጡ መደረጋቸውን የቤተ ክርስቲያኗ መገናኛ ብዙኃን መዘገቡ ተሰምተዋል። የ127ኛው የአድዋ ድል በአሜሪካና አውሮፓ ሊከበር መሆኑም ተሰምተዋል። የሚሉትና ሌሎች ዜናዎችን ወደ እናንተ እናደርሳለን። ክቡራትና ክቡራን፣ ወደ ዝርዝር ዜናው መለሳለሁ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን መንግስትን መክሰሷ ተሰምቷል። ቤተ ክርስቲያኗ የቀድሞ ሶስት ጳጳሳትና የተሾሙት 25 ጳጳሳትን ከሳለች። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን መንግስትን ጨምሮ የተለያዩ አካላትና ተቋማት ላይ ክስ መመስረቷ ተሰምቷል። የቤተ ክርስቲያኑ አባቶች ከህግ ባለሙያዎች ጋር በመሆን በጠቅላይ ቤተ ክህነት መግለጫም ሰጥተዋል። በመግለጫቸው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አቤቱታዋን ለፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ሁለተኛ መሰረታዊና ነጻነት መብቶች ምድብ ችሎት ማቅረቧንም አስታውሷል። በዚህ ክስም በቀድሞ ስማቸው አባ ሳዊሮስ፣ አባ ኤዎስጣቴዎስ፣ አባ ዜና ማርቆስ እንዲሁም የጵጵስና ሹመት ተቀብለው የነበሩ 25 ግለሰቦች ክስ እንደቀረበባቸውም ተሰምቷል። እንዲሁም የፌዴራል ፖሊስ የኦሮሚያ ክልላዊ ፖሊስ ኮሚሽን ላይ ክስ መቅረቡን ቤተ ክርስቲያኒቷን ወክለው የቆሙ ጠበቆችም አስታውቀዋል። ቤተ ክርስቲያኗ በክሷ የቤተ ክርስቲያኗ ክብርና ስም በመንካት በሕይወት የመኖር፣ የመዘዋወርና የማምለክ መብትን በመከልከል እንዲሁም መንግስት ሁሉን ሰው በእኩል ህጋዊ ጥበቃና በእኩልነት የማየት ህገ መንግስታዊ ኃላፊነትን ባለመወጣት የሚሉም ይገኙበታል። በተጨማሪም የቤተ ክህነት ንብረት ሲዘረፍ እርምጃ ባለመውሰድ፣ ጳጳሳትና የቤተ ክህነት ህጋዊ መዋቅር ውስጥ ያሉትን በማፈን፣ በማሰርና በማስፈራራት እንዲሁም የመንግስት ሚዲያ በህዝብ ሀብት እየተዳደረ የቤተ ክርስቲያኗን መግለጫና የደረሰባትን የህግ ጥሰት ባለመዘገብ ህገ መንግስታዊ ኃላፊነትን ባለመወጣት የሚለውም ተካቷል። ከክስ ሂደቱ አስቀድሞ ጊዜያዊ እግድ እንዲሰጥ ለፌዴራል ከፍተኛ ፍርድ ቤት ሁለተኛ መሰረታዊ መብቶችና ነጻነቶች ችሎት አቤቱታ ማቅረቡንም ጠበቆቹ አስታውቀዋል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ጥር 14 2015 ዓ.ም ከቤተ ክርስቲያኗ ሕግ ውጭ ተካሂዷል ባለቻቸው የጵጵስና ሹመቶች ዙሪያ ውሳኔ ማሳለፏም ይታወሳል። በዚህ መሰረትም አንደኛ አባ ሳዊሮስ፣ ሁለተኛ አባ ኤዎስጣቴዎስ፣ ሶስተኛ አባ ዜና ማርቆስ ስልጣነ ክህነታቸውና የማዕረግ ስማቸው በቅዱስ ሲኖዶስ ምልዓተ ጉባኤ ውሳኔ መነሳቱም ተገልጿል። ሶስቱ የቤተ ክርስቲያኗ ሃይማኖት አባቶች የነበሩት ሰዎችም ከጥር 18 2015 ዓ.ም ጀምሮ በቀድሞ ዓለማዊ ስማቸው እንዲጠሩ መወሰኑን ማሳወቁም ይታወሳል። በሻሸመኔ ሁለት ወጣት ኦርቶዶክሳውያን በመንግስት በተተኮሰ ጥይት መመታታቸው ተሰምቷል። ህገወጡ ቡድን ወደ ሻሸመኔ ይመጣል መባሉን ተከትሎ ጠዋት 2 ሰዓት ላይ ስርዓተ ቅዳሴ እንደተፈጸመ ህዝቡን ለመጥራት በከተማዋ ያሉ አድባራት ደወል ደውለዋል። ይህም ጥሪ ሰምቶ ሁሉም ምዕመን ወደ ቤተ ክርስቲያን መሄድ ጀምሯል። በዚህ ጊዜ ወደ ሻሸመኔ ቅዱስ ሚካኤል ቤተ ክርስቲያን የሄዱ ምዕመናን የቤተ ክርስቲያን በር በመዘጋቱ ከውጭ ቆመው ነበር። በእንዲህ ሁኔታ ውስጥ ያለው የከተማ ፖሊስ ህዝቡን ለመበተን ተኩስ መክፈቱም ነው የተነገረው። እስካሁን ድረስ ሁለት ኦርቶዶክሳዊ ወጣቶች ሰማዕትነትን መቀበላቸውንም መረጃው ያመለክታል። ከጥቂት ዓመታት በፊት አስከፊ እልቂትና ውድመት የደረሰባት የሻሸመኔ ከተማ ዛሬም በህገ ወጥ ቡድኑ ምክንያት ሞት ተደግሶላታልም ተብሏል። ከጠዋት አንስቶ የአብያተ ክርስቲያናቱ በር በጸጥታ ኃይሎች ቢዘጉም ህዝቡ አጥሩን እየገነጠለ ወደ ቤተ ክርስቲያኗ ቅጥር ግቢ እየገባ እንደሆነ መረጃው ያመላክታል። በሌላ በኩል በምዕራብ ሐረርጌ ሀገረ ስብከት በጭሮ ከተማ በህገወጥ መንገድ የተሾሙት ኤጲስቆጶሳት እንደሚመጡ መረጃ ስለደረሳቸው የጭሮ ከተማ ህዝበ ክርስቲያን በከተማው የሚገኙ አራት ቤተ ክርስቲያንን በንቃት እየጠበቁ እንደሚገኙ መረጃው ያመላክታል። አብያተ ክርስቲያናት ውስጥ ያሉ ምዕመናን እስካሁን ድረስ በቅጽር ግቢ ውስጥ እንዳሉም ናቸው ተብሏል። ነገር ግን አሁን ላይ ወደ ቤተ ክርስቲያን የሚመጣው የጸጥታ ኃይል አባላት በዱላ እያባረረ እንደሚገኝ መረጃው ያሳያል። የከተማዋ የኦሮሚያ ልዩ ኃይል አካላት ከኦርቶዶክስ ተዋሕዶ ምዕመናን ውጭ ላሉት የከተማዋ ነዋሪዎች ነጠላ በማደል ሻሸመኔ ስታዲየም ተገኝተው ህገወጥ ቡድኑ እንዲቀበሉ እያስተባበሩ ያሉ ሲሆን በመኪና ከተማውን እየዞሩ ቅስቀሳ በማድረግ ላይ እንደሚገኙም ተሰምቷል። በኢሳት የኢፌዴሪ መከላከያ ሰራዊት ከሻሸመኔ እስከ አርሲ ነገሌ ድረስ ያለውን ቦታ መቆጣጠሩም ተሰምቷል። ይህ በእንዲህ እንዳለ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የምዕራብ አርሲ ሀገረ ስብከት ሊቀ ጳጳስ አቡነ ያሬድ በመንግስት የጸጥታ ኃይሎች አማካኝነት ከአሰላ ከተማ እንዲወጡ መደረጋቸው የቤተ ክርስቲያኗ መገናኛ ብዙኃን ዘግበዋል። አቡነ ያሬድ ወደ አዲስ አበባ እንዲመለሱ ከመደረጋቸው በፊት አርሲ ውስጥ ለአጭር ጊዜ ታስረው እንደነበርም ተሰምቷል። የሲዳማ፣ ጌዲዮ፣ አማሮና ቡርጂ ሀገረ ስብከት ሊቀ ጳጳስ አቡነ ዮሴፍን በምዕራብ አርሲ ሻሸመኔ ከተማ ህገወጡ ቡድን ወደ መንበረ ጵጵስናው ቤተ ክርስቲያናት በኃይል ለመግባት ጥረት እያደረገ መሆኑን መናገራቸውና ምዕመናንም ቤተ ክርስቲያኗ ለመጠበቅ በሚያደርጉት ጥረት ለሚፈጠረው ችግር ኃላፊነቱን መንግስት እንደሚወስድም ተናግረዋል። በቤተ ክርስቲያኒቷ የአርሲ ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ ያሬድ አሰላ ከተማ ደብረ ምጽላል ቅድስት ማርያም ቤተ ክርስቲያን ከሚገኘው መንበረ ጵጵስናቸው ተወስዶ መታሰራቸውም ተሰምቷል። ከዛው ወዲያውም ዘጌት ብለው የቤተ ክርስቲያኗ መገናኛ ብዙሃን ባወጡት መረጃ ብፁዕ አቡነ ያሬድ በአሰላ መቆየት አይችሉም ተብለው በዚያ ሰዓት ወደ አዲስ አበባ እንደሚመለሱ መደረጉንም ተሰምቷል። በሌላ በኩል ከሰሞኑ የሀገረ ስብከቱ አገልጋዮች ያለ ምክንያት እየታሰሩ ነው መባሉም ተሰምቷል። በቅዱስ ሲኖዶስ ውሳኔ መሰረት ለኦሮሚያ ክልል የሚመለከታቸው አካላት በተለይ ጥበቃና ከለላን በተመለከተ ኃላፊነታቸውን እንዲወጡ አስቀድሞ ደብዳቤ ቢጻፍም እስካሁን ድረስ ምንም አይነት የተግባር መልስ እንዳልተሰጠም ተሰምቷል። በተያያዘ ዛሬ ቅዳሜ ጥር 27 2015 ዓ.ም ከቀኑ 8 ሰዓት ተኩል ጀምሮ በቅዱስ ሲኖዶስ ዙሪያ የምክክርና የግንዛቤ ማስጨበጫ መድረክ በባህር ዳር ሀገረ ስብከት ሊደረግ መሆኑም ተሰምቷል። አየለ አዱኛ የባህር ዳር የሰንበት ትምህርት ቤቶች አንድነት ሰብሳቢ ናቸው። እርሳቸው እንደገለጹት የምክክር መድረኩ ዓላማ በወቅታዊ የቤተ ክርስቲያኗ ጉዳይ ለመምከር ሲሆን በተለይ የቅዱስ ሲኖዶስን ውሳኔ እንዴት እንተግብረው በሚል ዙሪያ ሰፊ ምክክር እንደሚገለጽም ተናግረዋል። ዜናዎቻችን እንደቀጠሉ ናቸው። ክቡራትና ክቡራን፣ ሰሜን አሜሪካ የሚኖሩ ኢትዮጵያውያን ምሁራንና የሲቪክ ማህበራት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ላይ ፖለቲካዊ ጥቃት እየተፈጸመ ነው ሲሉ ተናግረዋል። ምሁራኑና የሲቪክ ማህበራቱ በጋራ ባወጡት መግለጫ የሃይማኖት አባቶችን ማዋከብና ማሰር በቤተ ክርስቲያን ላይ ብቻ ሳይሆን በሀገሪቱ ሰላም ላይ የተቃጣ ድፍረት ነው በማለትም ተናግረዋል። በዋሽንግተን ዲሲ የኢትዮጵያ ኤምባሲ ባለስልጣናት በስልክ ለማነጋገር ቢሞከርም እንዳልተሳካላቸው ምሁራኑ ተናግረዋል። የኢትዮጵያውያን መፍትሄ መድረክ አባል አቶ ገለታው ዘለቀ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አሁን የገጠማትን ጥቃት ፖለቲካዊ ነው በማለትም ይናገራሉ። አሁን ያለባትን ጥቃት ፖለቲካዊ እንደሆነ በግልጽ ስለሚታይ ይህንን ሀይ ለማለት ነው ብለዋል። መንግስት ኃላፊነቱን የመወጣት ግዴታ አለበት፣ ጠብቃት ይችን ቤተክርስቲያን ነው የሚሉት። በአንድ ቤተክርስቲያን አሰራር መሰረት እግድ ሲወጣ እነዛ የታገዱ ሰዎች ሄደው እየሰበሩ በኦርቶዶክስ system ውስጥ ያሉ ቤተክርስቲያናትን እየሰበሩ ሲገቡ መንግስት ዝም ብሎ ማየቱ እንዲያውም በውስጥ ለውስጥ እየደገፈ መሆኑ በጣም ስላሳሰበን አንዱ መግለጫችን ይህንን ለመኮንን ነው ብለዋል። በኦሮሚያ ክልል ምስራቅ ወለጋ ዞን ጎቦ ሰዮ ወረዳ ትናንት በተፈጸመ ጥቃት ከ40 በላይ ሰዎች መገደላቸውን የአካባቢው ነዋሪዎች ተናግረዋል። የዓይን እማኞቹ እንደተናገሩት ከሆነ ኦነግ ሸኔ ያሏቸው ታጣቂዎች በወረዳው አኖ በተባለች አነስተኛ ከተማ በኪራይ በመጠለያ ጎዳና ላይ የሚገኙ ተፈናቃይ ሰዎችን ገድለዋል ብለዋል። የሟቾቹ ቁጥር ከ40 እስከ 80 ሊደርስ እንደሚችልም የሚናገሩት የዓይን እማኞች በርካታ ቆስለኞች መኖራቸውንም ተናግረዋል። በተያያዘም በኦሮሚያ ቄለም ወለጋ ዞን ደምቢዶሎ ከተማ ውስጥ ቀበሌ 03 አካባቢና ከከተማይቱ መግቢያ 05 ቀበሌ አካባቢ ከፍተኛ ተኩስ መስማታቸውንም ተናግረዋል። ተኩሱ የተካሄደው በመንግስት የጸጥታ አስከባሪዎችና ባለስልጣናቱ ሸኔ በሚሉት የኦሮሞ ነጻነት ጦር መካከል መሆኑም ተሰምቷል። ተኩሱ ከበረደ በኋላ የመንግስት ታጣቂዎች በመኪና ሆነው ከእስር ቤት የወጣችሁ ተመለሱ፣ ግቡ እያሉ በድምፅ ማጉያ ሲያስነግሩ መስማታቸውንም ነዋሪዎች ተናግረዋል። ዩናይትድ ስቴትስ ቨርጂኒያ የሚገኙት የቡድኑ ቃል አቀባይ ኦዳ ቶርቤ ታጣቂዎቻቸው ደምቢዶሎ ከተማ ውስጥ ጥቃት ማድረሳቸውን፣ የመንግስት ታጣቂዎችን መግደላቸውና መማረካቸውን እንዲሁም እስረኛ ማስመለሳቸው ለቪኦኤ መናገራቸው ተሰምቷል። የኢትዮጵያ ፌዴራላዊ መንግስትና የህዝባዊ ወያኔ ሓርነት ትግራይ ከፍተኛ ባለስልጣናት ለመጀመሪያ ጊዜ ፊት ለፊት መወያየታቸው ተሰምቷል። ደቡብ ኢትዮጵያ ሀላላ ኬላ በተባለው የመዝናኛ ስፍራ በተደረገው ውይይት ከፌዴራሉ መንግስት በኩል ጠቅላይ ሚኒስትር ዶክተር አብይ አህመድ፣ ምክትል ጠቅላይ ሚኒስትር ደመቀ መኮንንና ሌሎች ከፍተኛ ባለስልጣናት ተገኝተዋል። ከህወሓት በኩል የፓርቲው ዋና ተደራዳሪ ጌታቸው ረዳ የመሩት የሰላም ስምምነት ኮሚቴ አባላትም ተካፍሏል። ጠቅላይ ሚኒስትር ዶክተር አብይ አህመድ ከከፍተኛ ከህወሓት ባለስልጣናት ጋር በይፋ ፊት ለፊት ተገናኝተው ሲወያዩ ከጥቅምት 2013 ወዲህ ይህ የመጀመሪያው ነው ተብሏል። የጠቅላይ ሚኒስትር ዶክተር አብይ አህመድ የጸጥታ አማካሪ ሬድዋን ሁሴን በትዊተር ገጻቸው እንደጻፉት ውይይቱ ሁለቱ ወገኖች የተፈራረሙት የሰላም ስምምነት እስካሁን በነበረው ገቢራዊነት ላይ ያተኮረ ነው ብለዋል። አምባሳደሩ ውሳኔው በሁለቱ ወገኖች መካከል ይበልጥ መተማመን ለማስፈን ያለመ ነው ብለዋል። የኢትዮጵያ ፌዴራል መንግስትና ህወሓት ተደራዳሪዎች ካለፈው ጥቅምት ጀምሮ ፕሪቶሪያና ናይሮቢ ውስጥ የተፈራረሙ ስምምነት በአብዛኛው ገቢር እየሆነ ነውም ተብሏል። የሁለቱ ወገኖች ከፍተኛ ባለስልጣናት ዛሬ ኢትዮጵያ ውስጥ ተገናኝተው እንደሚወያዩም አስቀድሞ በይፋ አልተነገረም።
127ኛው የአድዋ ድል በአሜሪካና በአውሮፓ ሊከበር ነው ተብሏል። 127ኛው የአድዋ ድል በዓል የኢትዮጵያ የተለያዩ ቅርሶች ተዘርፎ በሚገኙበት እንግሊዝ ጨምሮ በአሜሪካ፣ አውሮፓ ሀገራት በተለያዩ ትዕይንቶች ሊከበር መሆኑን የኢትዮጵያ ዲያስፖራ የተግባር ምክር ቤት አስታውቋል። በዓሉን በዓለም ድንቃድንቅ መዝገብ ላይ የተመዘገበ ረዥሙ የጎዳና ላይ ትርኢት ለማድረግም እንቅስቃሴ መጀመሩን የበዓሉ አስተባባሪዎች ተናግረዋል። የተግባር ምክር ቤቱ የውጭ ግንኙነት ዘርፍ ኃላፊ አቶ አለባቸው ደሳለኝ ለኢትዮጵያ ፕሬስ ድርጅት እንደተናገሩት 127ኛው የአድዋ ድል በዓል በእንግሊዝ፣ ካናዳ፣ አሜሪካ፣ ጀርመን እንዲሁም በተለያዩ የአፍሪካ ሀገሮች ዓለም አቀፋዊ ይዘት ኖሮት እንዲከበር ለማድረግ በርካታ ተግባራት እየተከናወኑም ተብሏል። እንደ አቶ አለባቸው ንግግር የመላው ጥቁር ዘር የድል አርማ ተደርጎ የሚታወሰው የአድዋ ድል በዓልን በዘንድሮ ዓመት በተለየ መልኩ ለማክበር ከኢትዮጵያ በተጨማሪ በአሜሪካና አውሮፓ ሀገራትም እንቅስቃሴ ተጀምሯል። የአድዋ ድል ዘመን ተሻጋሪ የሆነ ታሪክና ለአሁኒቱ የኢትዮጵያ መሰረት እንዲኖር ያስቻለ ሲሆን በዓሉ ከባርነት ነጻነት የመውጣት ሳይሆን የድል ምልክት በመሆኑ የጥንት ኢትዮጵያውያን ጀብደኝነት በሚገልጽ መልኩ ለማክበር ዝግጅት ማድረጋቸውን አቶ ደሳለኝ አለባቸው ተናግረዋል። ይህ ማህበር የተመሰረተው የውጭ ሀገራት የድል በዓል ትዕይንቶቹ የአድዋ ድል በዓል ክብሩን በጠበቀ መልኩ እንዲከበርና የዓለም ሕዝብም ስለ ጉዳዩ በቂ እውቀት እንዲኖረው ጭምር በመሆኑ ኃላፊነት የሚወስድ ማህበር መሆኑም ጨምረው ተናግረዋል። ዘገባው የኢትዮጵያ ፕሬስ ድርጅት ነው። በመጨረሻም የውጭ ዜና። ኬንያ ከ10 ዓመታት በኋላ ከሶማሌ ጋር የሚያዋስናትን የማንዴራ ድንበር ልትከፍት ነው መባሉ ተሰምቷል። ኬንያና ሶማሊያ በድንበር የሚከናወኑ ህገወጥ ድርጊቶችን ለመቆጣጠር በጋራ ለመስራት ስምምነት ላይ ደርሰዋል። ኬንያ ከ10 ዓመታት በኋላ ከሶማሊያ ጋር የሚያዋስናትን የማንዴራ ድንበር ልትከፍት ነው መባሉ በሁለቱ ሀገራት መካከል ያለውን ዲፕሎማሲያዊ ግንኙነት ያሻሽለዋል ተብሏል። ኬንያ ድንበሩን ክፍት የምታደርገው ሁለቱ ሀገራት የድንበር ደህንነት ለማሻሻልና የኮንትሮባንድ እቃዎችን ለመቆጣጠር በጋራ ለመስራት ምክክር ካደረጉ በኋላ ነው ተብሏል። በማንዴራ ከተማ ጉብኝት ያደረጉት የኬንያ የሀገር ውስጥ ደህንነት ሚኒስትር ኪቱሬ ኪንዲኪ የድንበሩ እንደገና መከፈት በአካባቢው ያለውን የደህንነት ከማሻሻል በዘለለ ለሽብር ተግባራት የሚውሉ የኮንትሮባንድ እቃዎችን ለመቆጣጠር ትልቅ ፋይዳ አለውም ብለዋል። ድንበራችንን እንደገና ለመጀመር የግዛቱን የጸጥታ ኃይል ከጉምሩክና ኢሚግሬሽን በተጨማሪ እነዚህ ከሚወክሉት የመንግስት ኤጀንሲዎች ጋር እንዲመክርና ያለውን ሁኔታ በመገምገም በአንድ ሳምንት ጊዜ ውስጥ መረጃ እንዲሰጡን አዝዣለሁ ሲሉም ነው የተናገሩት ኪንዲኪ። ኬንያ በሶማሊያ በኩል የሚንቀሳቀሱትን የአልሸባብ ታጣቂዎች ወረራ ለማስቆም በሚል እንደ ፈረንጆቹ አቆጣጠር በ2012 ዓ.ም ከሶማሊያ ጋር ያላትን ይፋዊ የድንበር ማቋረጫዎችን በሙሉ መዝጋቷ የሚታወስ ነው። እንደ ማንዴራ ሁሉ በላሙ፣ ዋጂር እና ጋሪሳ የሚገኙ የድንበር ማቋረጫዎች ተዘግተው መቆየታቸውም ይታወቃል። ኬንያ ድንበሮቿን ብትዘጋም ሰዎች በህገወጥ መንገድ ድንበር እንዳይሻገሩና እቃዎችን ከማዛወር ያገዳቸው ነገር እንዳልነበረም ተሰምቷል። ኪንዲኪ በድንበር አካባቢ የሚንቀሳቀሱትን የአልሸባብ ታጣቂዎችን የመለየት ስራም ለግዛቱ የጸጥታ ኃይል ኃላፊነት እንደተሰጠም አስታውቀዋል። ዋና ይዞታው ሶማሊያ ያደረገው አልሸባብም እንደ ፈረንጆቹ አቆጣጠር 2011 ወዲህ የቀጠናው ስጋት ሆኖ እንደቀጠለም ነው። ኬንያ ጸረ አልሸባብ በሚደረገው ዘመቻ በሶማሊያ ለሚገኘው በአፍሪካ ህብረት ለሚመራው የሰላም አስከባሪ ተልዕኮ ወታደሮቿን ያሰማራች ሀገር መሆኗም ይታወቃል። ክቡራትና ክቡራን፣ ለዛሬ የነበረን ዜና እዚህ ላይ ያበቃል። ቶማይ መኮንን ዜናውን በመምራት አብሬያችሁ ነበርኩ። ሰላም።